አሁን የምንገኝበት አጼ ሱስንዮስ ግንብ ይባላል። አጼ ሱስንዮስ ግንብ በ1603 ተጀምሮ ከ7 ዓመት በኋላ የተጠናቀቀ ስምንት መኖሪያ ክፍሎችና አንድ የካቶሊክ ቤተ ክርስቲያን የያዘ ሲሆን ከ1603 እስከ 1625 ድረስ አገልግሎት እንደሰጠ ታሪክ ይናገራል። አፈ ታሪክ ያስረዳል። ይህ ግንብ አጼ ሱስንዮስ ነግሰውበት በነበረበት ዘመን የካቶሊክ እምነትን በወቅቱ ከነበሩ ኢየሱሳውያን ወይም ጀስዊት ከሚባሉ ከፖርቹጋልና ከስፔን በመጡ የካቶሊክ መነኩሴዎች ካቶሊክን የቤተ መንግስት እምነት አድርገው ተቀብለው ይኖሩ እንደነበር እና የካቶሊክ ማምለኪያ ስፍራ መነኩሴውም ፔትሮ ፒያዝ ይባል እንደነበረ የታሪክ ድርሳናት ያስረዳሉ። ከመሀል ላይ አንድ የውሃ ገንዳ አለ እና የካቶሊክ ቤተ ክርስቲያኑ በጣም ውብ እንደነበረ እስካሁን ድረስ ቆሞ የሚታየው የህንፃ ፍርስራሽ ምስክር ነው። ከፍተኛ ጉዳት የደረሰበት ሲሆን በዓለም ቅርስነት በፋሲል ግቢ ስር ከጉዛራ ጋር የተመዘገበ ቢሆንም የጉዳቱን መጠን የሚመጥን የቅርስ ጥገና እየተሰራለት አይደለም። አሁንም ከፍተኛ አደጋ ደርሶበት ይገኛል።